ኪስ ይመለከታል፣ የጎደለብህ ቀን ቤቱ ይከተታል። ሰዎችም ሲያፈቅሩህ ደም ግባት ያሉ፣ የረገፍት ለታ ትተው ይሄዳሉ። ዘመድም ሲቀርብህ ዝና ተመልክቶ ጀርባውን ይሰጣል ቀን ሲጥልህ አይቶ፣ ጀርባውን ይሰጣል ቀን ሲጥልህ አይቶ። እናት ስታፈቅርህ የላትም ዳርቻ፣ ነፍሷን ትሰጣለች እሷ ላንተ ብቻ፣ ነፍሷን ትሰጣለች እሷ ላንተ ብቻ።
የኔ እናት።
ወየ ልጄ።
ደሜ ውስጥ ፍቅርሽ አለ፣ ልቤ ውስጥ ማረፊያሽ አለ፣ ምናቤ ውስጥ መልክሽ አለ፣ አይምሮዬ ውስጥ ትዝታሽ አለ፣ እንቅልፌ ውስጥ ህልምሽ አለ፣ ቃላቴ ውስጥ ስምሽ አለ፣ ሕይወቴ ውስጥ አንቺ አለሽ። እማ እወድሻለሁ።
እኔም እወድሃለሁ።
ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተወዳችሁ የተከበራችሁ ቤተሰቦች ሰላም እንዴት ናችሁልኝ? አላችሁልኝ አይደል? ሰላም ነው አይደል? ሰላምና ፍቅር አንድነትን የዘወትር ምኞቴ እንደሆነ እንዳትረሱ ቤተሰብ ማለት ነው። ለቤት አዲስ የሆናችሁ ደግሞ like እና share subscribe እንድታደርጉ በአክብሮት እጠይቃለሁ ማለት ነው። ቤተሰብ እንግዲህ ትናንትና ወይም ማታ ላይ ፍቅርዬ የኔ እናት የኔ አስተዋይ፣ እውነት ለመናገር አስተዋይ ነች። ለሁሉ ነገር በቃ አስተዋይ፣ ታጋሽ፣ ጀግና፣ ምርጥዬ፣ ጩጬ በቃ ሁለ ነገር ነች። እውነት ለመናገር በጣም ነው ያኔ እንግዲህ ሌላ ምንም የምለው ነገር የለም። ረጅም እድሜ ሰጥቷት ለእናቱም ረጅም እድሜ ሰጥቷት እሱም በቃ ትልቅ ደረጃ ላይ ደርሰው ልክ እሷ እንዳለችው ትልቅ ደረጃ ላይ እንዲደርሱ ፈልጋለሁ እንዳለችው ትልቅ ደረጃ ላይ ደርሳችሁ በቃ ማየት እንደምትፈልገው ቤተሰቦቻችሁ በቃ በዚህ መልኩ ብቻ እኔ እንጃ አላቅም እንዴት እንደምን ቃል ያጥረኛል ማለት ነው። እናት ሁልጊዜም ለልጇ ታስፈልጋለች። ሁልጊዜም ምንም ይሁን ምንም ያው በግድም ቢሆን ታምናለች፣ ትታልላለች። እናትና ሕፃን ልጅ አንድ ናቸው። ሕፃን ልጅ በከረሜላ እንደምታታሏቸው ሁሉ እናትን በመልካም ቃል ማታለል ትችላላችሁ። በስደት ዓለም ላይ ያላችሁ ልጆች ታውቃላችሁ እናቶቻችንን በምን አይነት መልኩ እያታለልናቸው እንደሆነ ማለት ነው። እና አሁንም ቢሆን የፉአድ እናት ምንድን ነው ያለችው? በቃ ወንድ ልጅ እንደሚወጣ ድሮም አውቃለሁኝ፣ አሳምኘዋለሁኝ አእምሮዬን። ይግጠማችሁ፣ ትልቅ ደረጃ ድረሱ፣ ከፍ በሉ፣ የእናንተን እድገት ስኬታችሁን ያሳየኝ ስትል በጣም ነው ያሳዘነችኝ። በቃ ሁልጊዜም ችግርም እኮ ምንም ላይ ይሁኑ እናቶች ግን ልጆቻቸው ከዓይናቸው እንዲርቁ አይፈልጉም። ግዴታ ስለሆነብን እኛም ስለምናስገዳቸው ነው እንጂ የእናቶች ነገር እኔ እንጃ ብቻ ፈጣሪ ይዘንልን ለሁላችንም። እናቶቻችንን በምን አይነት መልኩ እያስተቃየናቸው እንደሆነ አይታወቅም። የሰው ልጅ ማድረጉ ብቻ ጥቅም የለውም። ምንም የኔ ገንዘብ ደስታን አይገዛም። የሚገዛው የሰው ልጅ ፍቅርን ነው። እናቶቻችን የስንቶቻችን እናት ናቸው በናፍቆት ላይ ያሉት? የስንቶቻችን እናት ናቸው በራፍ የሚጠብቁት? የስንቶቻችን እናት ናቸው? ብቻ አላህ አዝኖልን ለእኛም የእነሱም ዱዓ ረድቶን እናቶቻችን ጋር በሰላም እንዳገናኘን የሁላችንም የዘወትር ምኞታችን ነው። በዚህ ልክ ደግሞ ስላየሁሽ የፉአድ እናት ደስ ብሎኛል። ብዙዎቻችሁ ደግሞ ፉአድን ትመስላለች አትመስልም፣ አይ ፉአድን አትመስልም ሂክማን ነው መመስለው ምናምን እያላችሁ ነው። እንግዲህ እናንተ ባያችሁት angle፣ እናንተ ባያችሁት መነጽር እኔ ማየት አልቻልኩም። ፉአድ እና እናቱ ትንሽ ነገር የሚመሳሰል ነገር አላቸው። እናቱ በመስለው ግን በጥቅሉ የምመስለው ለእኔ ከሁለ ነገሯ እርጋታዋ፣ ዝምታዋ ምናምን በቃ ወደ ሂክማ ነው ያደላብኝ ማለት ነው። አላቅም ብቻ የኔ አይን ነው ወይስ እናንተም እንደሆነ አላቅም። ለማንኛውም እናቶቻችን ረጅም እድሜ ሰጥቶ ከጭንቅ አውጥቷቸው ከናፍቆት አውጥቷቸው የሚደሰቱበትን ቀን ቅርብ እንዳረግልን የዘወትር ምኞቴ ነው። በጣም ደስ ብሎኛል። ንግስቴ ደግሞ ያው እንግዲህ አትጣሉ፣ አትጣሉ፣ በቃ አትጣሉ። ይሄ መነቋቆሯችሁ ይበቃችኋል። እረፉ እስኪ። አይታችሁልኛል። አቅፋ ሁለታቸው አቅፋቸው እሷ እሱን ቆነጠጠችው። ይሄ ነገር ፍለጋ ነው አይደል? ተው አትረብሽ አለች እሷ። እናቲቱ ደግሞ ተው አትረብሽ፣ አትረብሽ፣ በቃ ልጅን አትረብሽ።
ረጅም እድሜ ይስጣችሁ። ውለዱ፣ ክበዱ፣ ሀያታችሁን አላህ ያስተካክልላችሁ። ለሁሉም ነገር ጊዜ መልስ ይሰጣል። በትናንትናው ቪዲዮ፣ በዚህ ሰሞኑ ቪዲዮ አይታችኋል ቤተሰብ፣ ጊዜ መልስ እንደሚሰጥ፣ ነገሮችን ወደ አላህ ማስጠጋት፣ ከዛ በኋላ ጊዜ መጠበቅ ነው። ጊዜ መልስ እንደሚሰጥ በነ ሙባረክ በተለያዩ በመድረኩ ላይ በተለያዩ ቦታ ላይ ባለው ሁኔታዎች ላይ ጊዜ መልስ እንደሚሰጥ ተመልሶልናል። ከዚህ በኋላም ጊዜ መልስ ይሰጣል። እኛ ማድረግ ያለብን ረጅም እድሜ ከጤና ጋር አፍያ ጋር፣ ከዛ ደግሞ ስኬታማ ሆነው የስኬት ማማ ያጎናጽፍልን። የምንወዳችሁ የምናከብራችሁ ብርቅዬዎች ጀግኖች ናችሁ፣ ህጻናቶች ናችሁ፣ ታዳጊዎች ናችሁ። በዚኸው በመልካምነታችሁ፣ ሰውን በማክበር፣ በአዳማጭነታችሁ፣ እውነት ለመናገር እናንተ አዳማጮች ናችሁ፣ ሰሚዎች ናችሁ። ማንም መቶ ሲጮህባችሁ፣ ማንም መቶ ሲናገራችሁ እንኳ መልስ አትሰጡም። በዛው እንድትቀጥሉበት፣ ምንም አይነት የባህሪ ለውጥ እንዳታሳዩ፣ የስራ ለውጥ፣ የእድገት ለውጥን ሁልጊዜም ሰርታችሁ እንደምታሳዩን ተስፋ እናደርጋለን። ከጓደኞቻችሁ ጋር፣ በዙሪያችሁ ካሉ ወንድሞቻችሁ ጋር፣ እህቶቻችሁ ጋር መልካምን ፈጥራችሁ ጥሩ ስራ ሰርታችሁ ውጤታማ ሆናችሁ ቤተሰቦቻችሁንም እናንተም ስኬታማ እንደምታደርጉ ተስፋ አደርጋለሁኝ። በእናንተ እውነት እኮራለሁ ብዬ፣ በቃ አታሳፍሩኝም ብዬ፣ እኔ ታሳፍሩኛላችሁ ብዬ አስቤ አላቅም እና ይህ ነው የምመኘው። መልካሙን ሁሉ እመኝላችኋል። ቤተሰብ፣ ለቤት አዲስ ሆናችኋል በድጋሚ like ና
ለመኖሬ ሚስጥር ምክንያት የሆንሽኝ የፍቅርሽ ጥልቀቱ አይመረመርም፣ በቃላት ሰንሰለት ከቶ አይገለጽም። ስላንቺ ለመጻፍ ቃላት አጥቻለሁ። ኑሪ ለዘላለም እማ ወድሻለሁ። ያንተራሰኝ ክንድሽ፣ ያጎረሰኝ እጅሽ፣ ያሳደገኝ ላብሽ፣ ሰው ያረገኝ ምክርሽ፣ ያንቺ መልካምነት፣ ያ የፍቅርሽ ጥልቀት ሸራ ላይ መጽሐፍ ላይ በድምቀት ቢጽፉት ወይ ደግሞ በስንኝ ግጥም ቢጽፉለት ትርፉ ድካም እንጂ መችለው ሊገልጹት። እኔም እችል መስሉኝ አንቺን በወረቀት ልስልሽ አሰብኩኝ። ከቀለማት መሃል ደማቁን መረጥኩኝ። እናም ሳስታውሰው የአንቺ ጎን ተወግቶ ከጀርባሽ ተላትሟል። ያበላሽኝ ምግብ ሲያስመልሰኝ ደርሷል። የኔ ጫማ ከሩቅ የሰው ቀልብ ይስባል፣ የአንቺ ተረከዝ ግን የደም ጎርፍ ያነባል። ሰው እንደሆን ብለሽ ለእኔ አንገትሽን ደፍተሽ ከከፍታው በላይ ሁኜ ማየት አምሮሽ